በአክሱም ዩኒቨርሲቲ በተፈጠረው ሁከት የአንድ ተማሪ ሕይወት ማለፉንና ሌሎች ሰባት ተማሪዎች መጎዳታቸውን ዩኒቨርሲቲው በጉዳዩ ዙሪያ ባወጣው የሐዘን መግለጫ አስታውቋል። ዩኒቨርሲቲው ባወጣው የሐዘን መግለጫ ላይ በ27 10 2011 ዓ.ም በዩኒቨርሲቲው በተፈጠረው ሁከት ዮሐንስ ማስረሻ የተባለ የአክሱም ዩኒቨርሲቲ የሁለተኛ ዓመት የመካኒካል ኢንጂነሪንግ ተማሪ ሕይወት ማለፉን ገልጿል። በተጨማሪም የአክሱም ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ኪሮስ ጉዑሽ በግጭቱ ዙሪያ ከዲደብሊው ጋር ባደረጉት ቆይታ የክስተቱ መነሻ ምክንያት በአገሪቱ የተለያዩ ዩኒቨርሲቲዎች እየታየ ካለው ግጭት ጋር የተያያዘ መሆኑን በመግለጽ በድርጊቱ ላይ ተሳተፉ የተባሉ አካላት እንደተያዙና የቀሩትም ለመያዝ እየተሰራ መሆኑን ተናግረዋል። የተፈጠረውን ሁከት ለማብረድ የኢትዮጵያ መከላከያ ሰራዊት አባላትና ፌዴራል ፖሊስ ጣልቃ መግባታቸውን የጠቆሙት ምክትል ፕሬዝዳንቱ አሁን ላይ ተማሪዎችን የማረጋጋት ስራ እየተሰራ ነው ብለዋል። በሁከቱ ጉዳት የደረሰባቸው ተማሪዎችም በአክሱም ዩኒቨርሲቲ ሬፈራል ሆስፒታል ሕክምና እየተደረገላቸው እንደሆነም ታውቋል። ከጉዳዩ ጋር ተያይዞ መግለጫ ያወጣው የትግራይ ክልል መንግስት ኮሚኒኬሽን ቢሮ በዩኒቨርሲቲ የተፈጠረው ነገርን በማውገዝ ወንጀለኞችን ለሕግ እንዲቀርቡ እንደሚሰራ ገልጿል። የአክሱም ዩኒቨርሲቲ ክስተት ማንነትን መሰረት ያደረገ ጥቃት በማለት የሚወገዝ ተግባር መሆኑን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልም ክልሉን በመወከል በሰጡት ተጨማሪ ጋዜጣዊ መግለጫ አመልክተው ድርጊቱን የፈጸሙትን ወንጀለኞች የክልሉ መንግስት አድኖ ለሕግ እንደሚያቀርባቸውም ቃል ገብተዋል።